አሽሩካ ቻናል።
ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ለማታውቁኝ አሽሩካ እባላለሁ። እየተዝናናችሁ የምትማሩባቸውን የተለያዩ ቪዲዮዎችን ወደ እናንተ አደርሳለሁ። መረዳዳት ሀሳብን ከማካፈል ይጀምራል በሚል ሀሳብ ስለምመራ ለእናንተ ጠቃሚ የምላቸውን መረጃዎች አካፍላለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት በጣም ጠቃሚ ጥንቃቄ ማድረግ እንድትችሉ የሚረዳ መልእክት ነው። ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበረ። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ አሪፍ የትራንስፖርት system መጥቷል። ይህም ራይድ የሚባል የታክሲ አገልግሎት ነው። እነዚህን የታክሲ አገልግሎቶች እንዴት መጠቀም እንደምትችሉ፣ በስልክ application ም እንዴት አድርጋችሁ ታክሲዎቹ መጥራት እንደምትችሉ አሳይቻችሁ ነበረ። ነገር ግን በቅርብ ጊዜ ወደ ኢትዮጵያ በሄድኩበት ጊዜ እነዚህ ነገሮች መልካም ነገር ብቻ ሳይሆን የሆነ የማጭበርበሪያ ለየት ያለ ዘዴ አምጥተዋል። ይህ ማጭበርበሪያ እኔ ላይም ደርሷል እና የተለያዩ ሰዎችንም ስጠይቅ እንደዚህ አይነት ነገር እያጋጠማቸው እንደሆነ ነግረውኛል። በዚያ ምክንያት እኛ ላይ እየደረሰ ያለው ነገር ሌሎች ላይ መድረስ የለበትም እና ይህንንም እየመሩ ያሉ ሰዎች ጥንቃቄ ማድረግ እንዳለባቸው ለማሳሰብ የሚረዳ ነው። በአሁኑ ሰዓት የተለያዩ የራይድ አገልግሎት የሚሰጡ ድርጅቶች አሉ። ራይድ ብትሉ፣ ሉሲ ብትሉ፣ ታክሲዬ ብትሉ የተለያዩ በጣም በጣም ተፈልፍለዋል። በቃ አንዱ ቤት ጠጅ ቤት ሲከፈት ጠጅ ቤት ጠጅ ቤት እንደሚባለው አይነት በሉት። አሪፍ ነው። እኔ ተቃውሞ የለኝም። እንደዚህ በተለይ ትራንስፖርት ችግር ስላለ በተለይ አዲስ አበባ ላይ እንደዚህ አይነት ነገር መብዛቱ ምንም ቅሬታ የለብኝም። ቅሬታ የሚመነጨው ግን እነዚህ አገልግሎት የሚሰጡ ግለሰቦች በተለይ ሹፌሮች የማጭበርበር እንትን እያደረጉ ነው የሚገኘው። ያው እነዚህ አይነት የታክሲ አገልግሎት የሚሰጡ ግለሰቦች የሚያስከፍሉት በኪሎ ሜትር ነው። ስለዚህ ኪሎ ሜትሩን የመቀሸብ አይነት ስራ ነው እየሰሩ ያሉት። በጣም የሚገርም ማጭበርበሪያ ነው። እኔ ላይ የደረሰብኝ ምንድን ነው እና ሌሎች ላይም እየደረሰ ያለውን ነገር ስንመለከት ያው ወደ ኢትዮጵያ ሄጄ ነበረ ነው ምርጫዬ ትላለ። በኢትዮጵያ አየር መንገድ ፉሽ ብለን ደረስን። እሱ አዲስ አበባ ወደ ክፍለ ሀገር መሄድ ስለነበረብኝ በ plane ነው ወደ ሐዋሳ ሄድኩት። ሐዋሳ ሐዋሳ በኢትዮጵያ አየር መንገድ እና ከዛ ወደ ይርጋጨፌ ሄድኩኝ። ስመለስ ደግሞ የምመጣበት ሰዓት ስላልተመቻቸ በባስ ነበር የመጣሁት። So አዲስ አበባ ተመለስኩኝ። ስደርስ በጣም ደክሞኛል። አውቶቡስ ተራ እንደደረስኩኝ በቃ ድክምክም ብሎኛል። ስለዚህ ራይድ መጥራት አለብኝ። ራይድ ጋር call call አረኩለት። ወዲያው ነው በቃ በ GPS ምናምን ከች ይልላችኋል። ይህ ሹፌር አስቻለው ታደሰ ወልደ ጊዮርጊስ የሚባል ነው። ይሄ አገልግሎት ደስ የሚላችሁ ምንም ነገር ቢፈጠር ሁሉ ነገር application ኣችሁ ላይ ስለሚቀመጥ ይህ ሰው ምንም ምንም ቢያጠፋ ታገኙታላችሁ። የትም አይገባትም ማለት ነው። ወንጀልም ቢሰራ እናንተም ብትሰሩ እንደዛው ነው እንትን የሚለው። መሄድ የፈለግኩበትን ነግሬው ነው የገባሁት። ወደ ቦሌ ነው የሚወስደኝ እና እንዴት እንደሚሄድ እንዴት ሄዶ እንደሚደርስ የኔ ኃላፊነት አይደለም ማለት በዛ ሰዓት እኔ ብዙም ለዚህ ጉዳይ አልተጨነኩም። So ገባውኝ፣ እያወራ ምናምን ምናምን ደረስን። ፍሬንድሺፕ ጋር ቦሌ ወረድኩኝ። ስወርድ 28 ኪሎ ሜትር ተጉዟል አለኝ። በ31 ደቂቃ ነው የደረሰው። 328 ብር ከ40 ሳንቲ ነው የጠየቀኝ። Say what, what, what አልኩት ማለት ነው። ይሄ ራይድ በጣም እንትኑ cheap ነው። ከታክሲ ምናምን አንጻር ስታወዳደሩት ዋጋው ረከስ ይላል። ትዝ ሲለኝ ወደኋላ ተመልሼ ሳስበው በተክለ ሃይማኖት ምናምን መሄድ ሲገባው like በፒያሳ በምናምን አዟዙሮ በቃ አዲስ አበባን እየቃኘዋት ነበር ነው እንዴ ያልኩት ኋላ ተመልሼ ሳስበው ማለት ነው። በአጭር መንገድ መሄድ ትቶ በረዥሙ በቃ ከተማ እያዟዟራችሁ እናንተ ሀሳብ ውስጥ ሆናችሁ ወይም ደግሞ ማታውቁት ከሆናችሁ፣ እኔ አሁን every detail አንዳንዴ ብዙ ከሀገር ርቃችሁ ስትቆዩም የሚጠፋባችሁ ነገር አለ። የተለያዩ መንገዶችን በእርግጥ የመዘጋጋት ነገር አለው አዲስ አበባ በብዙ ጊዜ። ነገር ግን ቢሆን አውቀው ይሄንን ነገር ለራሳቸው advantage የሚጠቀሙባችሁ ሰዎች ሊያጋጥማችሁ ይችላል። በምትንቀሳቀሱበት ጊዜ እንደዚህ መሸወድ እንዳያጋጥማችሁ ነው እንግዲህ ቪዲዮ የተሰራው። እንዴት ሆኖ ነው ብዬ ከሌሎችም ጋር እንትን ስል ራይዶች እኮ ተበላሽተዋል፣ እንደዚህ አይነት ማጭበርበር እያመጡ ነው። Like እናንተ እንትን ካላወቃችሁ በቃ እነሱ በፈለጉበት ረዘም በሚለው መንገድ ነው የሚሄዱት። ይሄ ደግሞ ምክንያቱ ምንድን ነው? ራይድ የሚከፈለው በኪሎ ሜትር ስለሆነ በዛ እንትን ለማለት ነው። ረዘም ያለ ኪሎ ሜትር ከተጓዙ ብዙ ገንዘብ ይቀበላሉ ማለት ነው። እና በዛ ምክንያት እንደዚህ አይነት ነገር ተጀምሯል የሚል ማጭበርበር፣ ይሄ ማጭበርበር ነው ምለው እኔ። ምክንያቱም እኔ ኃላፊነት የሰጠሁት ለሹፌሩ ነው። በቃ በተሻለ መንገድና በአፋጣኝ እንዲያደርሰኝ። እንደዚህ አይነት ነገር ተጀምሯል። በጣም ብዙ ሰዎች እየተጭበረበሩ ነው። በቃ አዲስ አበባን ካላወቃችሁ specially እንትን ትላላችሁ፣ risk ውስጥ ትገባላችሁ፣ አላስፈላጊ ገንዘብ ታወጣላችሁ። እንደዛ ከሆነማ ታክሲያችን ይሻለናል እንዴ እንድንልም ሊያሳስበን ይችላል። እንደዚህ አይነት ነገር በጣም ይደብራል። እየተሰራ ያለው ነገር ጥሩ አይደለም፣ መስተካከል አለበት። ያው ይህ ማለት ግን ሁሉም ሹፌሮች አንድ ናቸው ማለት አይደለም። ለእናንተ የሚያስቡላችሁ፣ ጥንቃቄ የሚያደርጉላችሁ ሹፌሮችም ያጋጥማሉ። እንደዚህ አይነት አሪፍ ሹፌሮችም አጋጥመውኝ ያውቃሉ። ባለፈው በሰራው ቪዲዮ ላይ እንደዚህ አይነት ሰዎች ገጥመውኛል። የሆነች አሪፍ ልጅም ገጥማኛለች። አገልግሎታቸውን ማናናቅ አይቻልም። እቤታችሁ ድረስ በሌሊት በምን መጥተው ይወስዳችኋል። አሪፍ ስራ ነው እየሰሩ ያሉት። ሁሉንም በጥቂት ሰዎች ስህተት መጨፍለቅ አይቻልም። ይሄንን ግን እንዳትረሱ። ያው ያለ ነገር ነው አይደለ? የትም መልካም ነገር አለ፣ መጥፎ ነገር ደግሞ አለ መሀል ላይ። ግን ምን አይነት መጥፎ ነገር አለ የሚለውን ደግሞ ማወቅ ነው እና ያንን ጥንቃቄ ማድረግ ነው ሁሌም ጥሩ የሚሆነው አይደለ? እና አጅሬዎች አስበው ባይነግሯችሁ ምን ማድረግ ይቻላል? እኔ ከሰዎች ማለት መፍትሄው ምንድን ነው የሚለውን ነገር እንትን ብዬ ስጠይቅ like so እነሱ የነገሩኝ ሰዎች መጀመሪያም የሆነ ቦታ ሲሄዱ ማያውቁት ከሆነ እንዴት እንዴት እንደሚካሄድ በራይድ አጭር መንገድ ምናምን ሰው ደውለው ጠይቀው ነው ወደዛ ሰው የሚሄዱት የሆነ ቦታ የሚሄዱት ማለት ነው። ስለዚህ የማታውቁበት ቦታ ስትንቀሳቀሱ እንደዚህ አይነት ነገር ልትጠቀሙ ትገደዳላችሁ ማለት ነው። ወይም ደግሞ በጣም የተሻለ አማራጭ ብዬ ማስበው GPS ኣችሁ የሚሰራ ከሆነ GPS ትከፍታላችሁ። So ካላችሁበት እስከምትደርሱበት ቦታ ያለውን መኪና ላይ ያለውን ነገር ታስቀምጣላችሁ። GPS መጠቀም ላይ እንትን ከሆናችሁ፣ አሪፍ ከሆናችሁ ምንም የሚከብድ ነገርም የለውም። GPS ላይ ትገባላችሁ። ጉግል ላይ ከዚህ እስከዚህ ብትሉ ወደ GPS ኣችሁ ይወስዳችኋል። So GPS ኣችሁ ላይ ከዚህ እስከዚህ ካላችሁ ጉግል የሚያሳየው አጭር መንገድ ነው። አብዛኛውን ጊዜ የሚያሳየው በአጭር መንገድ መሄድ እንዳለበት ነው። So በዛ መንገድ መከታተል ትችላላችሁ። Anyway 100 ብር 200 ብር አንዴ እንትን ብትሉ ምንም አይደለም። ግን ተመሳሳይ ብዙ ጊዜ የምትጠቀሙ ሰዎች ካላችሁ 100 ብርስ ቢሆን ለምን ትበላላችሁ? አዳሜ 100 ብር ለአንድ የኔ ቢጤ ብትሰጠውስ ትጸድቅበታለህ እኮ። እና እኔ ምንም አንዴ ተጠቀምኩ በቃ። ሁለተኛ የገጠመኝ አጋጣሚ ሁለተኛ መጠቀም ነበረ ራይድ አየሁት። እሱም እንደዛው አይነት ተመሳሳይ፣ ስሙን ምናምን አልያዝኩም፣ በሌላ ሰው application ነው እንትን ያልኩት። ወደ ኤርፖርት ሲሄድ እንደዛ ተመሳሳይ ነገር ነው የገጠመኝ። እንደዚህ አይነት ነገር እየተከሰተ ነው ማለት ነው። በተለይ እኔ ግን ትልቅ መፍትሄ ማምጣት አለበት ብዬ ማስበው ይሄን እያደረጋችሁ ያላችሁ፣ እየተቆጣጠራችሁ ያላችሁ company ዎች ቁጥጥር ብታረጉ፣ የራሳችሁ mechanism ብትጠቀሙ አሪፍ ነው። Shame on you ነው። በጣም ይደብራል። በቃ እንደዚህ አይነት ነገር safety ተሰምቶን ገብተን ያልሆነ ሀሳብ ውስጥ ደግሞ ገንዘባችንን ልትበሉ ያልሆነ መንገድ ስትጠቀሙ ደስ አይልም፣ አይመስጥም። በቃ አይመስጥም፣ አይመስጥም። ይህን ይመስላል እንግዲህ ጥንቃቄ እንድታደርጉ ነው። ገንዘባችሁን ምንም 10 ሳንቲም ብትሆን መበላት የለባትም ባላስፈላጊ መንገድ ማለት ነው። እና ይህን ተስገብጋቢዎች ደግሞ እንደዚህ አይነት ነገርን ሊጠቀሙበት ይችላሉ። So ይህን ነገር እንዳትሸወዱ ለማለት ነው። ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። በዚህ ዙሪያ የገጠማችሁ ነገር ካለ፣ ለ company ዎቹ ላይ የሚሰሩ ሰዎች አስተያየት፣ ሀሳብ ካላችሁ ዱቅ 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 አድርጉላቸው። ይህን ሰምተው ደግሞ ከተለወጡ እስቲ እናያቸዋለን። እንግዲህ ምርጫችሁ ስላደረጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሰሞኑ የምለቃቸውን አሪፍ አሪፍ ፕሮግራሞች፣ አዝናኝና አስተማሪ ፕሮግራሞች እንድትከታተሉ ጋብዛችኋለሁ። አሽሩካ የምርጦች ምርጫ ባላችሁበት ሰላም፣ ፍቅርና ደስታ እንዲሆንላችሁ እመኛለሁ። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን። የሻይ አድናቂ ነኝ። ምንም ማድረግ አይቻልም።
የምርጦች ምርጫ።
አሽሩካ ቻናል